እዚህ ጋር እንመልከት። ድዳን ማነች የሚለውን አሁን እንመልከት። የድዳን ሰዎች የአረብ ሰዎች እንደሆኑ ተናግሯል። እሺ፣ ድዳን ማነች ብለን ስንገባ ጊዜ ስለ ድዳን እስኪ ማን እንደሆነች እንመልከት። ዊኪፒዲያ ላይ እዚህ ጋር ወደ አማርኛ ቀይረው ይሄንን Amharic እናድርገው። ያውና የዳዳን መንግስት በአሁኑ ጊዜ በሳዑዲ አረቢያ ያለች ሀገር። ዳዳን ማለት የቀድሞ ስሟ ነው። የአሁኗ ሳዑዲ አረቢያ። በዛች ሀገር ላይ አምላክ ወደፊት የሚያናግረው አካል እንዳለ እየነገረን ነው። እዚያ ትንቢቱ ማን እንደሆነ ተመልከተው። መካ ሁሉ ብሎ ያስቀምጥላቸዋል። ያ እዚህ ቦታ ላይ የድዳን ሰዎች ያውና እንዳውም እዚሁ ላይ ማን እንደሆነ ይናገራል። ተይማን ብሎ ያው እነዚህ ያመጣቸዋል። ተይማን የእስማኤል ልጆች፣ ይቅርታ አንዴ ስልክ ልጥረገው እስኪ። እሺ፣ ይታያል አይደለ? የአሁን በአሁን ሰዓት ሳውዲ አረቢያ ይህ የቀድሞ ስሟ እንደሆነ ያው እዚህ ጋር አስቀምጦታል። የቀድሞ ስሟ ዳዳን ወይም ድዳን የላህያን መንግስት በመባል የሚታወቀው ካለ በኋላ ታይማን ብሎ እዚህ ጋር ያስቀምጠዋል። እዚህ ሳውዲ አረቢያ እንደሆነች በአሁኑ ሳውዲ አረቢያ ይላል እና በአሁን ጊዜ የአሁኑ ሳውዲ አረቢያ እንደሆነች ይናገራል። ይህ በመጀመሪያው ክፍለ ዘመን ድዳን ተብሎ ይጠራል። በመጀመሪያው ክፍለ ዘመን ማን ተብሎ ይጠራል? ድዳን ተብሎ ይጠራል። አይደለ? ይህ ነው የመካ ሰዎች እያለ እዚህ ጋር አስቀምጦታል። እንዳውም ሁሉ እንዳጠቃላይ እዚህ ቦታ ላይ ቦታ ሲነግረን ጊዜ መጽሐፍ ቅዱስ ላይ ያቺ ቦታ ማነች ብለን ልናጠና ይገባል። ያ ቦታ ማን ነው ብለን ስናይ እዚህ ጋር አንደኛ አረብ ሀገር ላይ ነው ይህ ራእይ የሚመጣው። ስለ አረብ ሀገር የተነገረ ትንቢት ይላል። የድዳን ሲራራ ነጋዴዎች ብሎ ያናግራቸዋል። ለተጠሙ ውሃ አምጡ በቴማን የምትኖሩ ይላል። ቴማን ማን ነው ብለናል? ጆኒ የእስማኤል ልጅ ነው አይደል? ይሄ ራሱ ጆኒ ከእኔ ጋር ነህ?
የእስማኤል ዘር ነው አንዱ።
አዎ፣ የእስማኤል ዘር ነው። አሁን እዚህ ጋር የእስማኤል ዘሮችን ከእስማኤል ዘር ከቄዳር ወደ ቴማን የሚሄድ አካል እንዳለ በቴማን የምትኖሩ ይላል። ቴማን ማለት የእስማኤል ልጅ ነው። የቴማን የእስማኤል ልጆች
እየሰማሁ ነው። ቴማን የእስማኤል ልጅ ነው። ቴማን፣ ቄዳር ምናምን የእስማኤል ልጆች ነው።
ያውና ቄዳር ብሎ እዚህ ጋር ገና ያመጣል። ያውና ቄዳር ብሎ እዚህ ጋር ያመጣቸዋል። በቄዳራውያንና በቴማናውያን በአብርሃም በእስማኤል ልጆች መካከል አንድ የሚከሰት ያኔ ራእይ እንዳለ ይናገራል። እዚህ እንቀጥለው እና የዚያ ሰዎች ደግሞ ለስደተኞች እንክብካቤ ማድረግ እንዳለባቸው ሊናገር ነው። ለስደተኞች ምግብ አምጡ፣ ከሰይፍ ከተመዘዘ ሰይፍ ከተደቀነ ቀስት ከተፋፋመም ጦርነት ሸሽተዋልና ይላል። ሂጅራ አድርገዋልና ማለት ነው። አየህ፣ እነዚህ የመካ ሰዎች ወደ መዲና ሰዎች ስደት በሚያደርጉ ጊዜ የሚከሰተው ነው። የሚገርምህ ይህ ራእይ የመጣለት አረብ ሀገር ላይ ማን ሊሆን ይችላል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ሆኗል? ከዚያ በኋላ ስደት እንዲያደርገዋል፣ አስገድደውታል። ህዝቦች አስገድደውት ስደት አድርገዋል። ያው ይሄን ቃል ወደ አረበኛ ብትወስደው ቀጥታ ሂጅራ አድርገዋል ይላል። የሚገርም ቀጥሎ ምን አለ? ጌታም እንዲህ አለኝ፣ በውል በተቀጠረ ሰራተኛ ቀን እንደሚቆጥር የቄዳር ክብር በአንድ ዓመት ውስጥ ያበቃለታል አለ። እንግዲህ ስደት አድርገው ነበር። እዚህ ጋር ተመልሰው እንደገና የቄዳር ሰዎችን እንደሚያሸንፏቸውና የእነርሱም ኃይል እንደሚያበቃ ተናገረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ቴማን ወደ መዲና ከተሳደዱ በኋላ የቄዳር ሰዎች አሳደዋቸው የራሳቸው ወገኖች የገዛ ወገኖቻቸው የቄዳር ሰዎች መልሰው እንደገና በአንድ ዓመት ውስጥ ተመልሰው ድል አድርገውባቸዋል። በታሪክ የተረፈው ቀስተኛ የቄዳር ጦረኛ ጥቂት ይሆናል አለ። የሚገርም ከተመለሱ በኋላ ጥቂት የቄዳር ቀስተኞች ቀርተው ነበረ። የእስራኤል አምላክ እግዚአብሔር ይህን ተናግሯል ይላል። እንደ አጠቃላይ ይህ እየተናገረ ያለው ስለ አረብ ሀገር የሚመጣ ትንቢት ነው። ይህ ነው እና ለእስማኤል ልጆች እየተነገረ የሆነ ትንቢት ነው። በቄዳር ልጆች ላይ የሚፈጸም የሆነ ትንቢት ነው። ይሄ ብቻ አይደለም። ትንቢተ ኢሳይያስ ላይ አስተውለህ አይተህ ከሆነ ብዙ ጊዜ ለኢየሱስ ክርስቶስ የሚያደርጉትን ጥቅስ እንመልከተው። የት እንደሚከሰት ወርዶ መጨረሻ ላይ ይነግረናል። በቄዳር ሕዝቦች መካከል እንደሚከሰት ያ ትንቢት ያስቀምጠዋል። ትንቢተ ኢሳይያስ ላይ እንመልከት። እዚህ ጋር ኢሳይያስ 42 ላይ ያለው ስለማን ነው የሚያወራው? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ። ስለሆነ አካል እየተናገረ ነው አይደለ? በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉን አያነሳም፣ ድምፁም በከንቱ በሜዳ አይሰማም ይላል። ማን ነው ይህ አካል? ወረድ ብለን ስለማን ነው የሚናገረው? ባህሪውን ነገረን። እሺ፣ የት ነው የሚከሰተው? የት ነው የሚከሰተው? ያውና ምን አለ?
በምድረ በዳውና ከተሞቹ የቄዳርም ሰዎች በሚቀመጡባት መንደር ይላል። የቄዳር ሰዎች ማን ናቸው?
የእስማኤል ሰዎች ናቸው።
በእስማኤል ሰዎች ላይ የሚነሳ አንድ አምላክ የሚደግፈው የሚያጸናው ለዓለም ሁሉ ፍርድን የሚያወጣ ለዓለም የሚላክ አንድ መልእክተኛ ነበር፣ ይነሳል ተብሎ ተነግሯል። የሚገርምህ ይህ ኢሳይያስ 42 እና 1 ላይ ያለው ትንቢቱ ለማን ነው የተነገረው የሚለውን የክርስቲያን website ኦች ላሳይ።
አባ ተክለ ሃይማኖት website ይባላል። ግብጽ ላይ ነው ያለው። የኦርቶዶክሶች ዓለም ላይ የታወቀ website ነው። እዚያ website ላይ እንደሚል እንመልከት።
ምን
በኢሳይያስ ላይ የተነገረው ትንቢት ለእስማኤል ልጆች፣ ለቄዳር ልጆች የተነገረ ትንቢት ነው ብሎ ያስቀምጠዋል ራሱ። ተመልከት፣ እዚህ ጋር አስቀምጣለን። ቄዳር ብለን እንጻፍ። እዚህ ጋር እንግባ። ይሄው ይሄ ወደ አማርኛ እንቀይረው። የግብፅ ኦርቶዶክሶች ናቸው። እዚህ ጋር ትንቢቱ ለማን እንደተነገረ ይነግረናል። ቄዳር ማለት ምን ማለት ነው ብሎ ያስቀምጠዋል። መጀመሪያ ይታያል። የቃሉ ማብራሪያ የቄዳር ይላል። ስለ ቄዳር ይናገርና ኢሳይያስ ላይ የተነገረው ስለ እነሱ እንደሆነ ወደፊት የእግዚአብሔር መንግስት ይጠቀማሉ ተብሎ በትንቢት ተነግሮላቸዋል ሁሉ ብሎ ነው የሚያስቀምጠው። ያው እዚህ ጋር ኢሳይያስ፣ ያው ኢሳይያስ ግን ወደፊት የአምላክን መንግስት ከሚደሰቱ ህዝቦች መካከል እንደሚሆኑ ተንብዮላቸዋል ይላል። ለማን? ለቄዳር ለእስማኤል ልጆች። የቱ ጋር ነው ትንቢቱ የተናገረው ኢሳይያስ? ኢሳይያስ 42 ላይ የተናገረው ያው ለእነሱ ነው እያለ ነው። ቅድም ያሳየኸው ትንቢት ማለት ነው። ኢሳይያስ 42 ላይ ያለው ለቄዳር ልጆች ነው። የቄዳር ልጆች ማን ናቸው? ያው የአረቦች አባት ነው። ራሳቸው አስቀምጠዋል እዚህ ጋር የአረብ ነገዶች አባት፣ ያው የአረብ ነገዶች የአንዱ አባት ነው ይላል። ማን? ይሄ ቄዳር። ስለዚህ በአረብ ልጆች ላይ በቄዳር ልጆች መካከል ማን ነው ነቢይ የተነሳው? ምዕራፍ 25 ቁጥር 14። እሺ። ተመልከቱ። አባ ተክለ ሃይማኖት website ላይ ያው website ስም ግብፅ ላይ ያሉ የኦርቶዶክሶች website ነው። ቅድም እንዳሳየው ኦሪት ዘፍጥረት ላሳይ ቃሉን መጀመሪያ እዚህ ጋር ኦሪት ዘፍጥረት ምዕራፍ 15 በአማርኛ ያሳያችሁ፣ አረብኛ ለማትችሉ ልጆች።
የኦሪት ዘፍጥረት ፍቺ እንደሆነ ያ ኦሪት ዘፍጥረት ምዕራፍ 25 ላይ ያለው ፍቺ እና ትርጓሜ ማን እንደሆነ ሊያሳያችሁ ነው። እዚህ ጋር የእስማኤል ማን ነው? ቄዳር ብሎናል አይደለ? የቄዳር ልጆች ከቄዳር የወጡ ጎሳዎች ማን ይባላሉ ብሎ አስቀምጦታል እዚህ ላይ። እስኪ በአማርኛ ቃል ጻፉት። خرجت منه قبيلة ከቄዳር እነዚህ ጎሳዎች ወጡ እያለን ነው። ማን ይላል እዚህ ጋር? የማን ጎሳዎች ናቸው ቄዳር የወጡት? ቁረይሽ ይታያል። ይሄ ወገናችን comment ላይ እየጻፉልን ነው በአማርኛ። የቁረይሽ ጎሳዎችም ከቄዳር ወጡ ይላል። ከእስማኤል ልጆች የወጡ ጎሳዎች ናቸው ቁረይሽ። ቁረይሽ ደግሞ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጎሳ ነው። ይሄ ከራሳቸው አንደበት ከሐዲስ ማስረጃ ላሳይህ ነው። ስለዚህ እየተወራረደ የመጣው በኢሳያስ ላይ የተነገረው 42 ከቄዳር ልጆች ይነሳል ተብሎ ትንቢት የተነገረላቸው ቁረይሻውያኖች ናቸው። ያው ቁረይሾች ናቸው። ከቁረይሽ ነቢይ የተነሳው ማን ነው ከተባለ ማስረጃ ያሳይህ ነው። ይሄ ወደ አማርኛ ቀይርልህ። ቁረይሽ የሚለው comment ላይ የጻፉት ያለውን ወደ አማርኛ ቀይርልህ። ያ እነዚያ ከእርሱ የቁረይሽ ነገዶች ወጡ እያለ ይናገራል። ያው ከቄዳር ማለት ነው። ግን ከኔ ጋር እንዲሁም ከቄዳር ጎሳዎች ማን ወጡ? ከእርሱ የቁረይሽ ነገዶች ወጡ ይላል። ነቢይ ሙሐመድ ከቁረይሽ ለመነሳታቸው አሁን ደግሞ ቀጥታ ከሐዲስ ማስረጃ ልስጥህ። ተኽሪጅ ሐዲስ إن الله اصطفى ያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አምላክ አብርሃምን መረጠ፣ ከአብርሃምም እስማኤል መረጠ፣ ከእስማኤል ቁረይሽ መረጠ፣ ከቁረይሽ እኔን መረጠኝ እያሉ ይናገራሉ። ቅድም ከተናገርኩልህ ጎሳ ማለት ነው። ያውና ታዲያ እዚህ ጋር ወደ አማርኛ ቀይረዋለን። إن الله اصطفى كنانة من ولد إسماعيل። ያና አላህ ስብሓነ ወተዓላ يعني እስማኤል መረጠ። واصطفى قريشا من كنانة، واصطفاني من قريش، واصطفاني من قريش يعني بني هاشم، واصطفاني من بني هاشم። ነቢ ስ ላ ስለም ባጭሩ እዚህ ቦታ ላይ ምን እያሉ ነው? አላህ ስብሓነ ወተዓላ ከአብርሃም ማንን ይመርጣል? እስማኤል። ከእስማኤል ማንን ይመርጣል? ቁረይሽ። ከቁረይሽ ማንን መረጠ? እኔን መረጠ እያሉ ነቢ ስ ላ ሰለም ይናገራሉ ማለት ነው። ስለዚህ አምላክ አላህ ስብሓነ ወተዓላ አብርሃምን ከአብርሃም በመቀጠል እስማኤልን፣ ከእስማኤል በመቀጠል ደግሞ ያኔ ከቁረይሽ ጎሳዎች ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተነሳ ይናገራል ማለት ነው። ይህን ይመስላል። አረብ ሀገር ላይ ትንቢት እንደሚመጣ በቀጥታ እዚህ ጋር ትንቢተ ኢሳያስ ምዕራፍ 20 ስንት ነው? ምዕራፍ 21 ቁጥር 13 ላይ ስለ አረብ ሀገር የተነገረ ትንቢት አለ። አረብ ሀገር ላይ ትንቢት እንደሚመጣ ይናገራል። ማን አረብ ሀገር ላይ ትንቢት ይመጣለት? ዋናው አረብ ሀገር ላይ ትንቢት ይመጣለት። ለዚያም ቄዳር ብሎ አስቀምጦታል። ከቄዳር ሰዎችና በቴማን ሰዎች መካከል የሚነሳ አንድ አሕዛብ። አዎ ጭራሽ ስደት ያደርጋል ይላል። የሚገርምህ ሂጅራ ያደርጋል። ህዝቦቹ እንደሚያሳድዱት ተናግሯል። ያሳድዱታልና እናንተ የቴማን ሰዎች ይላል። የቴማን ልጆች መዲና ላይ የሚኖሩ የእስማኤል ልጆች ናቸው። ለስደተኞቹ ተቀበሏቸው ይላል። ሂጅራ ያደርጋል ተብሎ ተጽፏል። የሚገርማቸው ጀማዓ ወረቃ ኢብን ነውፈል ይሄን አይቶ ነው ሙሐመድ ሆይ ወደፊት ህዝቦችን ያሳድደዋል ተብሎ በመጽሐፍ ቅዱስ ላይ ተጽፏል ብሏቸዋል። وسيخرجك قومك يا محمد ብሏቸዋል። ይህን ትንቢት ይዞ ሙሐመድ ሆይ ህዝቦችህም ወደፊት ያሳድዱሃል፣ ምነው የዛኔ ከጎንህ ብሆን ኖሮ እረዳህ ነበር፣ ከጎንህ ሆኜ አጸናህ ነበር እያለ ቃል ገብቶላቸው ነበረ። ይህ ነው፣ ይህ ይመስላል። እሺ።
Okay፣ በዚሁ ጋር ተያይዘ ጨምርልህና ምናልባት ሌላ ፕሮግራም ወር ሌላ ጊዜ ካለ እንገናኝ ይሆናል። ሳራን ስማ ብሏል እግዚአብሔር አብርሃም ብለኸኛል። መጽሐፍ ቅዱስ ላይም አለ። ሳራ ስማ ማለት ሳራ ሰው ናት። ሳራ ልትሳሳት አትችልም ማለት አይደለም። ሳራ ስሜታዊ ልትሆን አትችልም ማለት አይደለም። ሳራ የባሏን ሆነ ነገር ሊያስገድዳት የባሏ ነገር አያሳስባትም ማለት አይደለም። ምናልባት ወደዛ ስትልከው እሷ እንደማትወልድ ተስፋ ቆርጣ ወይ በእግዚአብሔር ቃል ተስፋ ቆርጣ ሊሆን ይችላል እና አሁን እሱ ያልተስማማሁት የግብፅ ተክለ ሃይማኖት ምናምን ያለው እሱን ስለማላምንበት እሱን refer ላደርግልህ አልችልም። ምክንያቱም መጽሐፉ ምን ያህል ጥሩ ነው የሚለው ስለሚያጠረጥር እኔ አይደለም ፕሮቴስታንት ነኝ።
እንደሱ ቢሆንም ራሱ ይህ ኦርቶዶክስ ፕሮቴስታንት የሚል የእምነት መሰረት ጉዳይ ላይ አይደለም። ከታሪክ ማግኘት ትችላለህ።
እሱ ልክ ነው።
ታሪክ አንጻር ስለሚታወቅ ነው። ያ እዛ ላይ ባትሄድም ራሱ ችግር የለም። ማብራሪያውን እና መጽሐፍ ቅዱስ ላይ አብርሃም ኢስማኤል እንደወለደ ታምናለህ?
እሱን አምናለሁ። እሱ ግን የእግዚአብሔርን ቃል ኪዳን ማስፈጸሚያ እንዳልሆነም አውቃለሁ።
እንደሱ አይደለም። ቃልህን
እግዚአብሔር አይ አይደለም። እግዚአብሔር የአብርሃም ቃል ማለት የእግዚአብሔር ቃል የተፈጸመው፣ ቃል ኪዳኑ የተፈጸመው በይስሐቅ በኩል ነው።
አይ እንደዛ ብቻ አይደለም። አምላክ ሰው ብቻ አምላክ እንደሱ አይደለም። ይኸውልህ
ቃል ኪዳኑ ቃል የገባለት ከሳራ እንደሚወልድ ተናግሮት ከሳራ okay።
ስለ ልጅህ ስለ እስማኤል ስለ ልጅህ ብሎ ጠይቆታል።
እየሰማሁ ነው።
አብርሃም ጠይቆታል። አብርሃም ጠይቆታል። ጠይቀው ስለ ልጅህ ስለ እስማኤል ብሎ ለምኖታል አይደል?
የምን አልከኝ?
ስለ ልጅህ ስለ እስማኤል ብሎ
Okay፣ እሱን እንትን አላልኩም።
ባርክልሃለሁ ብሎ ባርኮ። ስለዚህ ያ ብቻ ሳይሆን በግልጽ እግዚአብሔር ተናገረ። ከቄዳር ሰዎች ነቢይ እንደሚያስነሳ ተናገረ። ከቄዳር ሰዎች የተነሳው ነቢይ ማነው ነው ጥያቄ ውስጥ አሁን ሳሳይ ነበር። በአረብ ሀገር ላይ ትንቢት ይመጣ ተናገረ። በአረብ ሀገር ላይ ትንቢት የመጣለት አካል ማን ነው? እስኪ ንገረኝ። ማን ሊሆን ይችላል?
የቴማንን ወይም የእስማኤል ሰዎች ናቸው ቃል የመጣላቸው።
አመሰግናለሁ። እሱ ነው። ስለዚህ ከእስማኤል ሰዎች ቃል የመጣለት አካል አለ ከአረብ ሀገር። ስለዚህ እግዚአብሔር ለኢስሐቅ ዘር ብቻ ነው ቃል የገባው አትበል ማለት ነው። ምክንያቱም የእስማኤል ልጆች የኢስሐቅ ልጆች አይደለም እነ ቄዳር፣ የእስማኤል እንጂ። በእነርሱ በኩል ቃልን እንደሚያወርድ ቃል ከገባ በእስማኤል ልጆች ላይ የተላከ አንድ አካል አለ አረብ ሀገር ላይ ከቄዳር ሰዎች። አካል የነቢያትን መንገድ የሚናገር፣ ስለነ አብርሃም መልካምነት፣ ስለ እነርሱ ጻድቅነት፣ የእነርሱን መንገድ አላህ በቁርአን ላይ የሚገርም ስለ አብርሃም ምን ታውቃለህ? ሚለተ አቢኩም ኢብራሂም ይላል። በጥቅሉ ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው ነው ያለ። በጣም አይደለ? ወደ የኢብራሂም ዓለይሂ ሰላምን መንገድ ለትውልድ አደሱ። ይህ ሰውን ማምለክ የሚለውን ነገር ተው ብለው ነቢ ሰለላሁ ዐለይሂ ወሰለም አስተማሩ ትውልድን። በነቢያት ስም ሰው የሆነውን ኢየሱስ ክርስቶስን ሲያስመልኩ ቆዩ ለዘመናት ሰዎች ክርስቲያኖች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ነቢያት መንገድ ትውልድን መለሱ። ወደ አብርሃም መንገድ፣ ወደ ኢስሐቅ መንገድ፣ ወደ ያዕቆብ መንገድ፣ ወደ መሲሁ መንገድ፣ ወደ ሙሴ መንገድ። የእነሱ መንገድ ምንድን ነው? ለዚያ ለአንድ አምላክ መገዛት ነው። ያ አምላክ አንድና ብቸኛ ነው ብሎ አስተማሩን። በአንድነቱ ላይ ብዜት የለም። ሁለትነት፣ ሶስትነት፣ አምላክ አንድም ሶስትም ነው ብሎ ሂሳብ የለም። ቁል ሁወ አላሁ አሐድ፣ ሙሐመድ ሆይ እኔ አምላካችሁ አላህ አንድ ብቻ ነኝ በላቸዋል። አለቀ። ሌላኛው ምንድነው? ያ አምላክ ዘለዓለማዊ ህያው ነው። በህያውነቱ ላይ ሞትነት የለበትም ብሎ አስተማሩን። በሆነ ጊዜ ላይ ለእኔ ሲል ሞተልኝ ብሎ ሂሳብ የለም። እንደዚህ አይነት ነገር ትምህርት የለም። የነቢያት አምላክ በፍጹም ሞት የሚባል አይነካውም። አላህ በቁርአን ላይ ሲናገር ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት ይላል። በፍጹም በማልሞተው በሆንኩት በእኔ በአምላክህ በአላህ ላይ ተመካ ይላል። አየህ፣ ሌላኛው የአምላክ ባህሪ ምንድን ነው? እርሱ ሀያል ነው፣ አይሸነፍም፣ አይገድልም፣ አይሰቀልም በፍጹም። ወሁወ ልዋሒዱ ልቀሃር እያለ ይነግረናል። እኔ አንድና ብቸኛ የሆንኩኝ ሁሉን አሸናፊ ተቆጣጣሪ የሆንኩኝ አምላክ ነኝ እያለ ይናገራል። ሌላው የአምላክ ባህሪ ምንድን ነው ብለው አስተማሩ ነብስ ሰለላሁ ዐለይሂ ወሰለም። አምላክ ሁሌ መለኮት ባህሪ ብቻ ነው ያለው፣ አይለዋወጥም ባህሪ። በሆነ ጊዜ ላይ ሰው ሆኖ መጣ ብሎ አምላክ ሂሳብ የለም። እንደዚህ ገብቶሃል። እዚያ ሌላ አምላክ ጌታ ነው ሁሌ በጌትነቱ ላይ ባርነት የለበትም። ለእኔ ሲል ባሪያ ሆኖ መጣ እንደዚህ አይነት ጨዋታ የለም። አምላክ በባህሪው አይለዋወጥም። በቃ ዘላለማዊ መለኮት ነው፣ መለኮት ነው፣ አለቀ። ይሄ ይህን የነቢያትን መንገድ ሊያስተምሩ መጡ እንጂ ነብስ ሰለላሁ ዐለይሂ ወሰለም።
ተቆራረጠብኝ ነው።
ይህ ይመስላል። ያ።
ሌላ ጥያቄ ያለው?
ፕሮግራማችሁ schedule ኣችሁን እንድታሳውቀኝና ሌላ ጊዜ ወር ነገ ምናምን እገባለሁ። ተመሳሳይ ጥያቄ ስላለ ያን በጣም እየረበሸ
አብሽር፣ አብሽር።